ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንድ ልጅ የግልሽ የማድረግ ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወንድ ልጅ ምን ያነሳሰዋል? ወንዶች ቀላሎች ናቸው እንደሚለው አባባል እውነት የሆነ አባባል የለም። መጀመሪያ ይህንን አባባል ወደ ጭንቅላትሽ አስገቢ። ከዚያ በመቀጠል የምነግርሽ ጥበቦች በሙሉ ውስጥሽን ያረሰርሱታል። አንዴ ይህንን ማድረግ ከቻልሽ ጥቂት ነገር ግን መሰረታዊ እውነታዎችን ትረጃለሽ። ሰውየው ባለስልጣን ይሁን ባለሀብት፣ እያንዳንዱ የሚያደርገው ነገር በማንነቱና በሚያደርገው ነገር የተቃኘ ነው። ከዚህም ሌላ በሚያገኘው ወይንም ሰርቶ ሊያሳይ በቻለው መጠን ሰውየው ይከውናል፣ ለመከወንም ተነሳሽ ይሆናል። ወንዶች የሚመሩት በማንነታቸው፣ በሚያደርጉት ነገር እንዲሁም ሊያደርጉት በሚችሉት ነገር መጠን መሆኑን በደንብ ልትረጁ ይገባል። እነዚህ ሶስት ነጥቦች ማለትም ማን ነው፣ ምን ይሰራልና ምን ያህል ይሰራል የወንድ ልጅ መሰረታዊ ጥያቄዎች ናቸው። ወንድ ልጅ ራሱን እንደ ሙሉ ሰው ከመቁጠሩ በፊት ሊያሟላቸው የሚገባቸው ሶስቱ የቁርጥ ቀን ነጥቦች ናቸው። ወንድ ልጅ እነዚህን ነገሮች ማሟላቱን እስኪያረጋግጥ ድረስ ከአንቺ ጋር ለት ቢጀምርም፣ በየጊዜው እየቀጠረ ቢያገኝሽም ወይም ቢያገባሽ እንኳን ለአንቺ ጊዜ ለመስጠት የሚቸገር ብኩን ሰው ነው። ወንዶች ማነን፣ ምን እንሰራለንና ምን ያህል እንሰራለን የሚለውን መሰረታዊ ጥያቄያችንን መመለስ ካልቻል ሕይወታችን ጨለማ ነው፣ ሙት ነው የምንሆነው። ነገር ግን ህልሞቻችንን በእነዚህ ሶስት መገለጫዎች ስር መመልከት በቻልንበት ቅጽበት ህልሞቻችን ቅርጽ መያዝ ይጀምራሉ። እንደ አዲስ የተወለደ ሰው ያለ ስሜት ይሰማናል። ተነሳሽነት፣ ትጋትና ተስፋ ውስጣችንን ይሞሉናል። ሰውዬነት የሂደት ውጤት ነው። በአንድ የሚደረስበት የጉርምስና ውጤት አይደለም። ሂደት በሂደትም ትኩረቱ በሙሉ ሰውዬነትን መገንባት እንደመሆኑ ማን መሆኑ ላይ፣ ምን እያደረገ እንዳለና በምን መጠን እየከወነ እንደሆነ ትኩረት ያደርጋል። እያንዳንዱን ጉዞውንም እየተመለከተ ውጤታማነቱን ይለካል። ሙሉ ሰው ለመሆን ምን እንደቀረው፣ ምን እንዳሳካም ይለካል። ወንድ ልጅ እዚህ ምኞቱ ላይ እስኪደርስ ድረስ ባጠገቡ ያለች ሴት ብዙ አባጣ ጎርባጣዎችን ማለፍ ግድ ይላታል። ምክንያቱም ወንዱ እነዚህ ህልሞቹን እስካላሟላ ድረስ ልጅ ስለመውለድ፣ ቤት ስለመስራት ወይም በረጋ ትዳር ውስጥ ስለመቀመጥ ምንም አይጨነቅም። ይሄ ምክንያት የሁሉም እውነታ ነው። ሰውየው ማንም ይሁን ማን፣ ቢፈልግ ዝነኛ ኳስ ተጫዋች ወይንም አሰልጣኝ ወይንም የ500 ድርጅቶች ባለቤት የሆነ ባለጸጋ፣ ዕቃ ጫኝ ቢሆንም እንኳን ይሄ የሁሉም ወንዶች ሐቅ ነው። ለቤተሰባቸው አለኝታና ጠባቂ መሆን ይፈልጋሉ። ሁሉም የምናደርገው ነገር ይሄንን ተፈጥሯዊ ፍላጎት ለማሟላት ከሚመጣ መስገብገብ ጭምር ነው። አንድ ሰውዬ ምርጡን ቦታ የራሱ ማድረግ ከቻለ ቤተሰቡን ከብዙ ችግሮች መከላከል ቻለ ማለት ነው። ለልጁ ምርጥ ጫማ መግዛት ከቻለ ይሄ ሰው ልጆቹን ወደ ትምህርት ቤት ለመላክ በራስ መተማመን ይኖረዋል። ስጋ ቤት ሄዶ ወደ ቤት የሚወስደው ስጋ መዝንልኝ ማለትን ከቻለ ቤተሰቡን እንደሚቀልብ እርግጠኛ ይሆናል። ይሄ ሁሉም ወንድ ማሟላት የሚፈልገው ነው። ከዚህ ጥቂት እንኳን ቢጓደል ሰውየው ምቾት አጥቶ እንቅልፍ ይቸግረዋል። ነገር ግን ሴት ስለዚህ ነገር ብዙም አይገዳትም። ለኛ ለወንዶች ግን የህልውና ጉዳይ ነው። እነዚህ ህልሞቻችን እውን መሆናቸውን ስናውቅ እኛ ወንዶች ስኬታማና ባለደረጃ መሆናችንን ለማሳየት እንመኛለን። ወንዶች ይህን ማድረግን፣ ሴት ደግሞ ይህንን ማየትን መቻል ይኖርብናል። ይህንን እውነታ ልታውቂለት ይገባል። ማወቅ የሚጠቅምሽም የወንዶች የመነቃቃት ምንጭ መሆኑን እንድታውቂ ነው። ለምንድነው ወንድ በቤት ውስጥ መቀመጥን የማይፈልገው? ለምንድነው ከቤት ውጭ የሚውለው? ለምንድነው ስራው ላይ ብቻ የሚያተኩረው? ለምንድነው ለአንቺ ጊዜ ሊሰጥሽ ያልቻለው የሚለውን እንድትገነዘቢ ያግዝሻል። አየሽ፣ በወንዶች ዓለም አሁን የሚያስጨንቀው በቤት መዋል አለመዋል ሳይሆን በሌሎች ወንዶች መተቸት። ማን ነው ደግሞ እሱ? እሱ ደግሞ ምን ይሰራል? ደግሞ እሱ የቱን ያህል ይሰራል የሚሉ ትችቶች አሉበት። እንዲህ ያለው የአቻ ላቻ ትችትም ቢሆን የወንድሽን ስሜት የሚረብሽ ነው። ይሄንን የወንድሽን ሐቅ ከተረዳሽለት ብቻ ነው በቤታችሁ ያለውን ሰላም በደንብ መጠበቅ የምትችይው። ይሄንን ማወቅ ከቻልሽ ከወንድሽ ጋር መግባባት ትችያለሽ።
የወንድሽን ብቻ ሳይሆን የወንዶች ጠቅላላ ማንነትን ወይንም ፍላጎትን ለመለየት የሚያስችል ጥበብን ትገበያለሽ። እውነት እልሻለሁ፣ ወንዶች ማለት ከጠቀስኳቸው ከሶስቱ ዘረመሎች የተሰሩ ፍጡራን ናቸው። ማን ነው? ምን ይሰራልና ምን ያህል ይሰራል? ወንድሽ እነዚህን የሶስቱን ጥያቄዎች ጥማት ማስታገስ ካልቻለ፣ ማነህ ሲባል የሚመልሰው ከሌለው፣ ምን ትሰራለህ ለሚባለው ማሳየት ካልቻለ፣ ወይንም ምን ያህል ትሰራለህ ለሚለው ሕያው ምስክር ማቅረብ ካልቻለ፣ አንቺ ደግሞ ይህንን ፈተናውን ልትረጅለት ካልቻልሽ ዕድሜ ልክሽን ስትመኚ ትኖሪያለሽ እንጂ የምትመኚውን አይነት ወንድ ልታገኚ አትችይም። ወንዱን አይደለም ከወንዱ የምትመኚውን አንድ ነገር እንኳን ለማግኘት ትቸገሪያለሽ። ቁጭ ብሎ የሚያወራሽ፣ ወልዶ ከብዶ ስለመኖር የሚያስብ፣ ቤት ሰርቶ ሀብት አፍርቶ ካንቺ ጋር መልካም ጊዜን ስለማሳለፍ የሚያስብ ባል ማግኘት ዘበት ይሆናል። ለአንቺ ጊዜ የሚሰጥ፣ የሚያዳምጥሽ፣ ስለ ነጋችሁ የሚያወጋሽ፣ አብረን እንሁን እያለ የምሩን የሚያዝናናሽ፣ በምትሰጪው ፍቅር ልክ ፍቅር የሚመልስልሽ ወንድ ልታገኚ ፈተና ይበዛብሻል። የእሱ ልብ የተሰቀለው ሶስቱን መሰረታዊ ጥሞቹን ማርካት ላይ ነው። ባለኝ ልምድ እነዚህ እውነታዎች በሴቶቹ ዘንድ የሚታወቁ አይደለም። ብዙዎቻችሁ ሴቶች የምታስቡት አንቺና ጓደኛሽ የምትዋደዱ የምትፋቀሩ ከሆነ የህይወት ፈተናን አብራችሁ ስለማሸነፍና ተጋግዞ ስለመስራት ብቻ ነው። ለሴቶች ከሁሉም በላይ በትዳር መታሰር ፍላጎታችሁ ነው። ነገር ግን ለሁለታችሁ ዘላቂ ህይወት መሰረት የሚሆነውን ነገር በቅጡ አትገነዘቡት። ባላችሁ ወይንም ጓደኛችሁ የት እንዳለ፣ ምን እያሰበ እንደሆነ አትገነዘቡ። ይሄ እናንተ እውነት ደግሞ በወንዶቹ ዘንድ ቦታ የሚሰጠው አይደለም። ሰውዬሽ የሚያተኩረው ተፈጥሯዊ ጥሪዎቹ መመለስ ላይ ነው። እነዚህ ጥሪዎች ደግሞ ለእናንተ ስሜት የሚሰጡ አይደሉም። እኛ ወንዶች ሁለት ጥያቄዎች ላይ በአንዴ ማተኮር አንችልም፣ እናዝናለን። ስንፈጠር በአንዴ አንድ ነገር ላይ ብቻ ነው ማተኮር የምንችለው። ልብ በይ፣ ወንድሽ አሁን የወደፊት ህልሙን እውን የሚያደርግበትን እውነተኛ መንገድ መያዙን እስካረጋገጠ ድረስ የግድ ብዙ ሚሊዮን ገንዘብ መስራት የለበትም። አንቺ ማድረግ ያለብሽ ሰውዬሽ ህልሙን እውን እንዲያደርግና ህልሙ ላይ ትኩረት እንዲያደርግ ማገዝ ብቻ ነው። ራእዩን ይለት፣ እቅዱን እንዲያሳካም አግዢው። ራስሽንም በሰውዬሽ ራእይና እቅድ ውስጥ ተመልከች። ምክንያቱም መድረስ የሚፈልግበት ህልም ላይ ሲደርስ እንደምትመኚው ደስተኛ፣ ስኬታማና ፍልቅልቅ ባል ይሆንልሻል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።